السلام عليكم ورحمة الله وبركاته። ውድ የኢትዮጵያ ቤተሰቦች እንዴት ናችሁ? ደህና ናችሁ? እኔ በጣም ደህና ነኝ አልሐምዱሊላህ። ኢንሻአላህ ዛሬ በጣም ቀላል የሆነ ዳንቴል የመለማመጃ ይዤላችሁ መጥቻለሁኝ። አንደኛ ክፍል ዳንቴል ስር የተለማመድኩበት ስር ነው ይሄ ስር ማለት ነው። እንግዲህ ይሄን የማያውቅ የለም፣ አጥር ስር ይባላል። ግን በጣም የሚጠቅም ስራ ላይ ለማዋል ላሳያችሁ ነው እንዴት እንደምንሰራው ማለት ነው ኢንሻአላህ። እሱም ይሄንን ነው ማለት ነው የምንሰራው። አራት ማዕዘን ነች ትንሽዬ፣ ግን እቺ ምንድነች? Base ትባላለች ከነማንጠልጠያዋ ማለት ነው። ከሱቅ ነው የምትገዛው። ሪያሌን 50 ሪያል ማድሪ ይሸጣሉ። ያኔ አይዲ የዳንቴል ሳይሆን አይዲዎች ማለት ነው። ትኩስ ነገር ከእሳት ላይ ማውጫ ማለት ነው፣ እንዳያቃጥለን። እሱን አሰራር ነው ማሳያችሁ እንዴት እንደምንሰራ። ነጠላይቱ እቺ ብቻዋን አታገለግልም። እቺ በጣም ስስ ነች። Double ነው ይሄ ማለት ነው። ሁለት ሲሆን በጣም ወፍራም ነው። አያችሁት? እዚህ ጋር ነው የተጋጠመው። ይሄ ማገጣጠሚያ ነው። እያንዳንዱ ልዩ ተሰርታ ከመወጠኛው እስከ ማገጣጠሚያው እንዴት እንደሚሰራ አሳያችኋለሁ ማለት ነው። ኢንሻአላህ ይጠቅማችኋል ብዬ ተስፋ አለኝ። ከወደዳችሁት sub፣ like እንዲሁም share በማድረግ ይተባበሩ እንላለሁኝ። ወደ አሰራሩ የምንወጥነው በሰንሰለት ነው። ስድስት ሰንሰለት ሰርቻለሁ እዚህ ጋር። ያችን ሰንሰለቷን በነጠላ መለስና ቋጠርኩባት መጀመሪያዋ ላይ ሄጄ፣ ያው እንደዚህ አይነት መስራት ሰንሰለት መስራቱን አያስቸግራችሁም ብዬ ነው ማለት ነው የሰራሁት። እንደዚህ አያይዘዋለሁ ማለት ነው። በነጠላው አንድ፣ ሁለት፣ ሶስት፣ ሶስት ሰንሰለት ሰራለሁኝ። ተመልሼ እዛ ተመልሼ ዋጠንኩት ውስጥ እገባለሁ ማለት ነው። አንድ ቋሚ፣ ሁለት ቋሚ ሰራው ማለት ነው። ከሰንሰለቷ ጋር ሶስት ይሆናሉ ማለት ነው። ሶስት ቋሚ፣ ከዛ አንድ፣ ሁለት፣ ሶስት ሰንሰለት ሰራና እዛ ውስጥ አሁንም አንድ፣ እችን ክሯን ይዘናት እንዞራለን በውስጥ ማለት ነው። መወጠኛ ውስጥ አንድ፣ ሁለት፣ ሶስት ሰራና አሁንም ሌላ አንድ፣ ሁለት፣ ሶስት ሰንሰለት፣ ከዛ አሁንም መልሼ እንደገና ላይ ሶስት ቋሚ እሰራለሁ። በዛ አይነት አራቶቹንም አራት ማዕዘን ስለሆነ አራት ሰርቼ እንመለሳለን ማለት ነው። ልክ መጀመሪያ እንደሰራሁት። እሺ ጓደኞቼ፣ ይኸው አራት፣ አንድ፣ ሁለት፣ ሶስት፣ አራት ሰርቼ ሰንሰለቷንም ሰርቼ መጥቻለሁ። እንደዚህ ሳልጠልፍ በነጠላው አንድ፣ ሁለት፣ ሶስት፣ ሶስተኛዋ ላይ መጀመሪያ ሰራሁት ቋሚ ላይ ማለት ነው። ሰንሰለት ላይ እንደዛ እያይዛለሁ። አንድ፣ ሁለት፣ ሶስት፣ ከዛ እዛ ውስጥ መልሼ አንድ፣ ሁለት፣ መጀመሪያ ሰራኋት ቋሚ ጋር ሶስት ሆኑ ማለት ነው። ከዛ አንድ አሾልክና እንደዛ አድርጌ እዚህ ጋር ነው የምወጋው። መጀመሪያ ሰራው ሰንሰለት ሶስት ሰንሰለት ላይ ማለት ነው ይታያል። እንደዛ አድርጌ ማለት ነው። ከዛ አንድ፣ ሁለት፣ ሶስት ሰራው ሶስት ቋሚ፣ ከዛ አንድ፣ ሁለት፣ ሶስት ሰራለሁ መልሼ ማለት ነው። አሁንም እዛ ውስጥ አንድ፣ ሁለት፣ ሶስት ቋሚ ሰራው ማለት ነው። እነዚህ ሶስት ሁለቶቹም የሚሰሩት እዛ መጀመሪያ ሰራው ስልስል ላይ አንድ አንድ አሾለኩኝ። ከዛ አሁን እዚህ ጋር ምንም የምሰራው ነገር ግን ዘልዬ የት ጋር ነው? እዚህ ጋር ሰንሰለት ሰራኋቸው ላይ መጀመሪያ በዛ አይነት እዚህ ውስጥ ያሉትን ጨርሼ እዚህ ጋርም ሰርቼ እዚህ ጋር ስደርስ እንገናኝ ማለት ነው። እሺ ጓደኞቼ፣ ተመልሼ መጥቻለሁኝ። ያው እዚህ ጋር ደርሻለሁኝ። እንግዲህ እዚህ ጋር አንድ፣ ሁለት፣ ሶስተኛ ራስ ላይ ሄጄ በነጠላው እንደዚህ ጠልፋለሁ። ያኔ እዚህ ጋር ራሱ አንድ ማዕዘን አበጀን ማለት ነው። እንደምታዩት አያችሁት፣ የራሱ አንድ ማዕዘን ሆነ ማለት ነው። እዚህ ጋር መጀመሪያ የጀመርንበት ጋር ማለት ነው። ማዕዘን አንድ ማዕዘን፣ ሁለት፣ አራት ማዕዘን ሰራ ማለት ነው። እዚህ ጋር በዛ አይነት መልኩ አሁን እየጨመረ ይሄዳል። እንዴት ነው የሚጨምረው? አሁን አንድ ሰራለሁ፣ ሁለት፣ ሶስት። ከዛ እዛ ውስጥ እሰራለሁ ሶስት ቋሚዎችን ማለት ነው። አንድ ሰርቼ እዚህ ጋር ሰራበታለሁ ብዬ እስካሁን ስዘል የነበረው ማለት ነው። አሁን ይሰራበታል። አንድ አንድ ሁለት ሶስት ሶስት ሰራው። ከዛ አንድ አሾልክና እዛ ሰንሰለት ሶስት ሰንሰለት የምሰራበት ውስጥ እገባለሁ። አንድ ሁለት ሶስት። በጣም ቀላል አሰራር። ከዛ አንድ ሁለት ሶስት። አሁንም እዛው ጋር ይቅርታ፣ አንድ ሁለት ሶስት ቋሚ ሰራው። ከዛ አንድ አሹልኬ እዛ ጎኑ ሄድና ሶስት ቋሚ ሰራለሁ። ሶስት ሰራው። አንድ አሾልካለሁ። እዛኛው ማዕዘን ጋር ሄዳለሁ ማለት ነው። ከዛ ሁለት ሶስት ሰራው ቋሚ። ከዛ አንድ ሁለት ሶስት ሰንሰለት፣ አሁንም ሶስት ቋሚ እዛ ውስጥ። በዛ አይነት ነው የሚያልቀው። በቃ እስከምንፈልገው ደረጃ ድረስ የምንሄደው ማለት ነው። በጣም ቀላል አሰራር ነው። ከዛ ቀጥዬ እዚህ ውስጥ እገባለሁ ማለት ነው። እንደዛ አንድ አሹልኬ ይኸውላችሁ አሁን አንድ ማዕዘን ሰራሁኝ። ሶስተኛ ዙር እዚህ ጋር አንድ ሁለት ሶስት። ከዛ እንደዚህ ውስጥ ሌላ እንሰራለን እያልን አለኩልሃል እዚህ ጋር ስንደርስ እንገናኝ ማለት ነው። በዛ አይነት መልኩ ስራና እዚህ ጋር ላሳያችሁ። አሁንም አንድ አሹልኬ ያለውኝ ከዛ እዚህ ውስጥ ገባና ሶስት ሰራለሁ ማለት ነው። የመጀመሪያ ማዕዘናችን ማለት ነው። የምንጨርሰውም እዚህ ጋር ነው ማለት ነው። ማዕዘኑ ሁሉም ስራው የሚያልቀው እዚህ ጋር ነው። እንደዛ አረግና አንድ ሁለት ሶስት። ከዛ እዚች መጀመሪያ የሰራንበት ስልስል ላይ ሄጄ መጀመሪያ ሶስተኛዋ ላይ ማለት ነው ባለተራ አጠልፋለሁ። አሁንም እንደ ሌሎቹ ማዕዘን አረግን እንደነዚህ ማለት ነው። እንደነዚህ የምሰራው ስልስል ጋር አያችሁት። በዛ አይነት መልኩ አራት ማዕዘን ሆነ ማለት ነው። እስኪ ነጩን ስጀምር እንገናኝ ማለት ነው። ልስራቸው ነው ሁሎቹ ደቂቃ እንዳይበዛብኝ። እሺ በዛ አይነት መልኩ የቀዩ አራት ዙር ነው። እዚህም ጋር አራት ዙር ሰርቼ ጨርሻለሁኝ። ይሄ ልቁረጥና ነጩን እንዴት እንደሚጀምር አሳያችኋለሁ ማለት ነው ኢንሻአላህ። እዚህ ጋር ነው የምጀምረው አጋጠምኩበት ማዕዘን ላይ ማለት ነው። እዛ አስገባና ቆጥረዋለሁ እንደዛ አድርጌ። ሸምቆቆ ቋጥሬ ከዛ ስራዬን እጀምራለሁ ማለት ነው። አንድ ሁለት ሶስት አንድ ሁለት ሶስት ሆነ። ከዚህ ጋር ስለሆነ አንድ ሰንሰለት ሰርቼ እዚህ ውስጥ እገባለሁ ማለት ነው። እዛው ጎኑ ያለው ቀዳዳ ውስጥ ከዛ እየበረከቱ መጥተዋል። እነዛ የብቻ ዝም ብሎ የሚሰሩት ማለት ነው። አሁንም አንድ ሰንሰለት ሰርቼ በዛው ጎኑ ሌላ ሶስት ቋሚ እሰራለሁ። አሁንም አንድ ሰንሰለት ሰራና ሌላ ቦታ ሄጄ okay አንድ ሁለት ሶስት። አሁንም አንድ ሰንሰለት ማዕዘኑ ላይ ደርሻለሁ። ሶስት ሰንሰለት የሚሰሩበት ላይ አንድ ሁለት ሶስት። ከዛ ማዕዘኑ ላይ ስለሆነ ሁለት ሶስት ሰንሰለት ሰርቼ አሁንም እዛው ውስጥ ሌላ ሶስት ቋሚ ሰራለሁ ማለት ነው። ኢላሂ አንድ ሁለት ሶስት። ከዛ አንድ ሰንሰለት ሰርቼ እዛው ጎኑ ያለው ውስጥ እንደዚህ ገብቼ በዚህ እንለያያለን። በዚህ አይነት መንገድ ይህን ይመስላል ማዕዘኑ የመጀመሪያ የሰራሁላችሁ ማለት ነው በነጩ። እዚህ ጋር አሁንም ማሳየት አለብኝ ማለት ነው። ማዕዘኗ ጋር ስደርስ ከመጨረሻው መድረሻ በፊት እንደ ማንኛውም አንድ ሰንሰለት አሽልክ ያለውኝ ከዛ እዚህ ጋር ነው የምሰራው። ቋሚው መስመር ላይ ሄድና አላሳየውም። ከመጥለፌ ልመለስ። ሶስት ሰንሰለቷ ሰራና በነጠላ ብጄ ሳደርግ እንደነዛው አንድ ውስጥ ተሰራ ማለት ነው። እንደነዚህ አያችሁት። አሁን ከዛ ቀጥዬ ሶስቱን ዙሮችን አዙሬ እንገናኝ ማለት ነው። ያኔ እዚህ ጋር ሰንሰለት ነው አሁን የምንጀምርበት። እንዳያችሁ ሶስት ሰንሰለት እዚህው ጋር ሰንሰለቷን ያቆምኩበት ላይ ነው የምንሰራው ማለት ነው። የማዕዘናችንን ማገናኛ እዛ ውስጥ ሶስቶቹን ይሰራሉ። ከዛ አንድ ሰንሰለት ተሰርቶ ወደ ጓደኛው ወደ ጎረቤቱ ይሄዳል። ይሄ ይቆረጣል በኋላ ማለት ነው። እንደዛ አድርገን እሺ ጓደኞቼ መጨረሻ ላይ ደርሻለሁ። ልቆርጥ ነው ማለት ነው። ይኸው እዚህ ጋር ሶስት ቋሚ ሰርቻለሁ። መጨረሻ ላይ ሶስት ሰንሰለቶችን ሰርቼ አንድ ሁለት ሶስት እዚህ ጋር አጋጥምና በነጠላው ሄጄ ማለት ነው ስራዬ አበቃ ማለት ነው። በዚህ አይነት መልኩ ተጠናቀቀ ስራ ይላችኋለሁ። ከዛ ቆርጣለሁ። ይሄን በረዥሙ ቆርጠው አሁን በተቆረጡበት በኩል አድርጋቸው ሁለቱ ማዕዘኖችን እንደዛ አድርጌ አያይዛቸዋለሁ ማለት ነው። በቀዩ ነው የምጨርሳቸው አሁን እንደዛ አድርግና እዚህ ጋር ማዕዘኑ ጋር ሸምቀቆ አስራለሁ እንደ በፊተኛው ማለት ነው። እዛ አድርጌ በአንድ ሰራቸዋለሁ ማለት ነው። አንድ ሁለት ሁለት ሰንሰለት ይበቃኛል። ሁለት እዛ ውስጥ ሶስት አራት ሰራና አሁን የት ጋር ነው የሚሄደው? እዚህ ጋር እንዴት ነው የሚሄደው? እንደዚህ ምንም ሳሊዝ ይሄድና እንደዛ አድርጌ አሾልካለሁ በነጠላ ማለት ነው። ቅርታ ስልክ ወድቆ ነው እንደዚህ መጥቻለሁ። ከዛ እዚህ ጋር መጥቼ አንድ ሁለት አንድ ሁለት ሶስት እንደዛ ሹልኬ ብቻ እዚህ ጋር ሁለቱም በአንድ ይዣቸዋለሁ። ያቸው የሁለቱም ቀዳዳ እንደዚህ ስለሆነ እኩል ስለሆነ በአንድ ነው ማሾልከባቸው ማለት ነው። እንደዚህ ሄድና በነጠላው አሾልካለሁ። አንድ እንደዛ ወጣና ሰንሰለት ሁለት ሰርቼ እዛ ውስጥ በጣም እንዲረዝም ስለፈለኩ ነው ማለት ነው። ሁለት ሶስት አራት ሰራና ምንም ሳሊስ ሄድና አሁንም በነጠላው እንደዛ ሾልካለሁ። ሁለት ሰንሰለት። በጣም ቀላል የሆነ አሰራር የሚጠቅም በዛ ላይ ማለት ነው። ሶስት አራት ከዛ አሁንም እዚህ ጋር ሄድና በቀዳዳ ውስጥ እገባለሁ። ምንም ሳሊስ እንደዛ አደርግና አሁንም በዛ አይነት መልኩ ምን አይነት ዲዛይን እንዳመጣ አሁንስ ተያያዙ ማለት ነው። እንደዚህ ዙሪያ ክብ ድረስ በዛ አይነት መልኩ ሰርቼ እንገናኝ ማለት ነው። እሺ ውድ ጓደኞቼ እንደምታዩት መጨረሻው ጋር ደርሻለሁ። እዚህ ጋር አንድ ላሳያችሁ መጨረሻ ማለት ነው። በነጠላው አሾለኩ። በጣም የሚያምር base ነው የሰራሁት። በጣም ራሴን በራሴ አፌን በምላሴ ካላንቆለጳጰስኩት ማን ያንቆለጳጵስልኛል ብሎ አማርኛ መምህራችን እና እኔም በጣም አሪፍ የሆነ የራሴን እንደዛ በነጠላው ሄጄ አቀጠምኩ ማለት ነው። ከዛ ማንጠልጠያዋን ለመስራት Wow ልታጥርብኝ ነው። ነጯን አሳጥሬያታለሁ። እንደዛ አድርጌ ነጯ አጠረች። ስለዚህ ማሳጠር አለብኝ ማለት ነው ግዴታ። ማንጠልጠያዋን አስረዥሜ ስላልቆረጥኩት እችን ብቻ አከለችብኝ። ቢያንስ ይሄን ያክል መልሼ መስራት ነበረብኝ። ከዛ እዛው ጋር ተመልሼ በጣም አጠረች ነጯ። እንዲወፈር ስለፈለኩ ነው። ጨረስን ማለት ነው ጓደኞቼ። ይሄን ይመስላል የዛሬው ዳንቴል። በጣም ቀላል የሆነ የሚያምር ነገር የምንሰራበት የሚጠቅም የሚያገለግል ማለት ነው። ግን ስላጠረች ይቅርታ ይቺ ማለት ነው። ያው እናንተ በረጅሙ ተውትች እንዳታጥርባችሁ መንጠልጠያዋ ማለት ነው። ምርጥ ነው የሆነችው። እንዲወፍር አድርጌ እኔ በአንድ ከል መስራት ይቻላል፣ ግን በጣም ወፈር እንደዚህ ሁለት ሲሆን በአንድ ማለት ነው። እጅ ትላችሁ እንዴት አድርጌ እንዳያያዝኳት ይሄው ሁለት ነው ይታያል በደንብ። ይሄ ሁለት ነው በአንድ አያያዝኩት። እንደዚህ በጣም ወፍራም የሆነ በጣም በጣም ነው ውፍረቱ ማለት ነው። እሳት አይነካንም። ከዛኛው base እንደውም ይሄ ይወፍራል ማለት ነው። ከአይዱ base ያው እቺ ባታጠር እንደዛ አልረዘመችም። ችኛዋ ረዘመች፣ ችኛዋ አጠረች። ግን ያው ነው ጥቅማቸው። ወይም ቢስማር ላይ ብንሰካው እንደዚህ ይሰካል። እንደዚህ እኮ ነው ራሱ ማለት ነው። ለማንጠልጠል ራሱ ግድግዳ ላይ ያኔ ኩሽናው ማለት ነው። እና በጣም የሚያምር ነው። ይሄን ይመስላል የዛሬው አሰራሬ። ከወደዳችሁት sub፣ like እንዳትረሱ፣ እንዲሁም share። ሰላም አለይኩም ወረህመቱላሂ ወበረካቱ።